ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ የህፃናት ሆድ ድርቀት ነው። እስከ መጨረሻው ይከታተሉ። የህፃናት የሆድ ድርቀት እንደየህፃናቶቹ ይለያያል። ማለትም አንዳንድ ህፃናት በየቀኑ ካካ ሲያደርጉ፣ ሌሎቹ ደግሞ ከ2 እስከ 7 ቀን ድረስ ቆይተው ያለምንም ህመም ደህና ካካ ያደርጋሉ። አንዳንድ ህፃናት ላይ ግን በትክክል የሆድ ድርቀት ይታይባቸዋል። መንስኤዎቹ በአንጀት አለመዳበር ምክንያት የሚፈጠር የላይኛው አንጀት ጡንቻ እና የፊንጢጣ ጡንቻ አለመናበብ ሲኖር፣ የላም ወተት መጠቀም፣ አንዳንድ የጣሳ ወተቶች፣ በፋይበር የበለጸጉ ምግቦች አለመመገብ፣ የአከርካሪ አጥንት ችግር መኖርና የአንጀት የፊንጢጣ እና የነርቭ አፈጣጠር ችግር መኖር ናቸው። ምልክቶቹ አይነ ምድር የሌለው ከ10 እስከ 20 ደቂቃ ከፍተኛ የሆነ ማማጥ፣ የሆድ ቁርጠትና ህመም፣ የሆድ መነፋት፣ መወጣጠርና ማስታወክ፣ ከሌላው ጊዜ የተለየ ትንሽ እና ደረቅ አይነ ምድር ማሳለፍ፣ በተለይ በሳምንት ውስጥ ከሁለት ጊዜ ያነሰ፣ አንዳንድ ጊዜ ደም የቀላቀለ አይነ ምድር ማሳለፍ እንደ ምልክት ይታያሉ ማለት ነው። ሕክምናው ከ6 ወር በታች ለሆኑ ህጻናት በበቂ ሁኔታ የእናት ጡት ወተት ብቻ እንዲወስዱ ማድረግ፣ የእናት ጡት ወተት በቂ የሆነ ውሃ ስላለው ተጨማሪ ውሃ መስጠት ለአንጀት ኢንፌክሽን ሊያጋልጣቸው ይችላል። የላም ወተት የሚጠቀሙ ከሆነ ማቆም፣ የጣሳ ወተት የሚጠቀሙ ከሆነ ደግሞ ወደ ሌላ አይነት የሚስማማቸው የጣሳ ወተት መቀየር። ከ6 ወር በላይ ለሆኑ ህጻናት በፋይበር የበለጸጉ አትክልቶችን እንደ ጎመን፣ ቆስጣ፣ ሰላጣ፣ ካሮት አብስሎ ፈጭቶ መስጠት፣ እንዲሁም ፍራፍሬዎች እንደ ሙዝ፣ አቮካዶ የመሳሰሉትን እየቀያየሩ በተመጣጠነ መልኩ መስጠት። ከ6 እስከ 12 ወር ያሉ ህጻናት በቀን ከ120 እስከ 250 ሚሊ ሊትር ወይም ቢያንስ አንድ ኩባያ ውሃ መውሰድ ይኖርባቸዋል። ከ1 ዓመት በታች የሆኑ ህጻናትን ቀለል ያለ ስፖርት ማሰራት፣ ማለትም በጀርባቸው አስተኝቶ ሁለት እግራቸውን ቀስ ብሎ ወገብና ጉልበታቸውን በማጠፍ ሆዳቸውን ገፋ ገፋ እያደረጉ እግራቸውን መዘርጋት አየርና አይነ ምድር እንዲያልፍ ይረዳል። በሚነቁና በሚጫወቱ ጊዜ በሆዳቸው በማስተኛት ማጫወት ሆዳቸው ላይ ግፊትን ስለሚጨምር አየርና አይነ ምድርን እንዲወጣ ይረዳቸዋል። ሞቅ ወይም ለብ ያለ ውሃ ውስጥ በማስቀመጥ ገላቸውን ማጠብ የፊንጢጣ ጡንቻን ስለሚያፍታታው አየርና አይነ ምድር በቀላሉ እንዲወጣ ያደርግላቸዋል ማለት ነው። በአንጀት አለመዳበር ምክንያት የሚፈጠረው ችግር ከ9 ወር በኋላ ስለሚጠፋ ምንም ሕክምና አያስፈልገውም። እነዚህን መንገዶች ተጠቅመው ለውጥ ካላዩ ከልጆ ሐኪም ጋር በመመካከር መድኃኒት ይታዘዝላቸዋል። የአንጀት የፊንጢጣና የነርቭ አፈጣጠር ችግር ከሆነ ደግሞ እንደ አስፈላጊነቱ በቀዶ ጥገና ይታከማል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱኝ።